በነገው ዕለት የአሸንዳ በዓል በመቀለ ከተማ በድምቀት ይከበራል። በዓሉ በተለያዩ ዝግጅቶች ነው የሚከበረው። የዘንድሮን አከባበር ለየት ለማድረግም የተለያዩ ስራዎች አስቀድመው ሲሰሩ ቆይተዋል።
አዎ፣ እኛም እንግዲህ ስለ ቅድመ ዝግጅቱ ሰሞኑን በዜናዎቻችን ስናነሳ ነበር። አጠቃላይ ስለ ነገው የአሸንዳ በዓል አከባበር የክልሉ ባህልና ቱሪዝም ቢሮ ኃላፊ የሆኑት ወይዘሮ ብርክቲ ገብረመድህን ተከታዩን መረጃ አድርሰውናል።
ያው አሸንዳ በዓል እንደሚታወቀው በትግራይ ክልል በሁሉም አካባቢዎች በደመቀ ሁኔታ በየዓመቱ እንደሚከበር ይታወቃል። አጠቃላይ ቅድመ ዝግጅቱ ተጠናቆ አሁን ዘንድሮ በዛሬ በ15 ቀንም የፓነል ውይይት ነበረ። ነገም የመድረኩ አጠቃላይ መልእክቶች የሚያልፉበት ቀን ነው። ጠዋት የውድድር ፕሮግራም አለን። ውድድሮቹ አጠቃላይ ሴቶች ባህላዊ ይዘቱ ጠብቀው ከአለባበሳቸው ጀምሮ የሚያደርጉት ጌጣጌጦች አጠቃላይ ባህላዊ እሴታቸው ለብሰው አምረው ተውበው እንዴት እያሳዩት ነው በዓሉ የሚል የካርኒቫል ምርኢት የጎዳና ሾው አለ። ውድድሩም በዛ ነው። የየራሳቸው ቡድን አላቸው። በየቡድናቸው ማናት ጥሩ ያንጸባረቀችው ባህሉ የሚል በዛ መስፈርት ዳኞቹም በዛ አድርገው የሚዳኙበት ሁኔታ ነው ያለው ውድድሩ ማለት ነው። አጠቃላይ የበዓሉ ተሳታፊዎችም ተሰብስበው ሴቶች አምረውና ተውበው በበዓሉ ታዳሚዎች እንደሆኑ፣ ምክንያቱ እነሱ የራሳቸው በዓል ስለሆነ በደንብ ደምቀው ባህላዊ እሴቱን ጠብቆ የሚያደርጉት መዋቢያዎች፣ የሚያደርጉት ልብስ አጠቃላይ ባህላዊ እሴቱን በጠበቀ መልክ አድርገው እንዲመጡ ሴቶችም ይገኛሉ በብዛት፣ ሌሎች የተጋበዙ እንግዶችም አሉ ማለት ነው።
ወይዘሮ ብርክቲ በዓሉን በተባበሩት መንግስታት ድርጅት የትምህርት የሳይንስና የባህል ተቋም በሆነው ዩኔስኮ ከማይዳሰሱ ቅርሶች ተርታ ለማስመዝገብ የተጀመረውንም ጥረት በስፍራው ላለችው ባልደረባችን መሀሌት ተክለ ብርሃን ነግረዋት ነበር።
እንደሚታወቀው አሸንዳ ባህል እንዳልኩት በየዓመቱ በደመቀ ሁኔታ ይከበራል። በደመቀ ሁኔታ ማክበር ብቻ ሳይሆን ባህላዊ ይዘቱ በምን ያህል ተጠብቆ እየሄደ ነው የሚልም አንድ በጣም አስፈላጊ ሁኔታ ነው። በሱ ዙሪያ እንደ ቢሮም በቀጥታ የሚመለከተን ስለሆነ ከሚመለከታቸው አካላት አብረን እየሰራን ነው። ምክንያቱ ሴቶች ከወላጅ እናቶቻቸው ያገኙት የወረሱት በጣም ደስ የሚል ባህል በዓል አሸንዳ ጠብቀው ለትውልድ ለማስተላለፍ ባህላዊ እሴቱን ጠብቆ መሄድ እንዳለበትና በዓለም ቅርስነትም ተመዝግበው አጠቃላይ የሚሰጠው ኢኮኖሚ ከፍ እንዲል እየሰራን ነው።